በምን እንደማቅሽ ታውቂያለሽ? አንዷ እህቷ ስኳር በሽተኛ ሁሉ ሆናለች በጭንቀት።
እንዴ፣ ጥቁር አንበሳ ገብተህ ልትሞትብኝ ነበረ።
እግዚአብሔር ይስጥሽ። እኔ አሁን በቃ ስለ እናንተ ነው ሳስብ ነበር እና ብዙ ሰው እኔ ጋር ይደውል ነበር። ሴትዮዋ ጋር ያስገቡን ሰዎች still now አሉ እዚህ። እነዚህ ሰዎች የህግ አካሎች ጋር አገናኙንና ማለት ነው የሚከፈለውንም ከፍለን ወደ ክስ ሂደት እንሂድ። አሜሪካም ትሁን የትም ትሁን ይኸውልህ ሁሉም ቦታ ላይ ሰው አለን እኛ። በሜትሮፖል መምጣት ትችላለች። አንደኛውን የክስ ሂደቱን እኔ ጨርሼ ነበር፣ ሁሉንም ነገር ጨርሼ ነበር። ወረቀቱ ራሱ እጄ ላይ ተጽፏል። ግን ክስ ከጀመርን አሁን በፍትሐ ብሔር ለመክሰስ ማለት ነው ወንጀለኛ መሆኗን የሚያስረዳልን ነገር እንፈልጋለን። ምንከሰው ምንድን ነው? የገንዘብ ብቻ ነው ምንከሰው። ገንዘብ ደግሞ ንብረት ካላት ንብረቷን አጣርታችሁ አምጡ ተባለ። ሁሉም ክፍለ ከተማ ላይ check ሳስደርግ still ፓስፖርቷን መታወቂያዋን fake ነው ለእኛ post ያደረገችው። እና እኛ አሁን መያዝ ያለብን እኛን ያስገቡን ሰዎች የእኛ group ኦች ማወቅ ያለባችሁ family ናቸው። የጎንደሮችን ሰብስበው ያስገቡ የተለያዩ ሰዎች የእሷ family እና አሁን እነዚህ head የምንላቸውን ሰዎች በውስጥ የምንልክልህን ሰዎች account check ማስደረግ ስለማይቻል አሁን በምንም አይነት ሁኔታ ከእሱ account ማሌት ፊት የተደረገላቸው ሰዎች አሉ። ገንዘብ እየተላከላቸው ይሄን ስራ እኔን እኮ በአንድ እህቴ ገብታለች። አንድ የእህቴ ባል ገብቷል። አንድ የእህቴ የባሏ ወንድም ገብቷል። 2 ሚሊዮን ብር እኔ transfer ያደረኩላቸው ሄደው ሰርተው ሊመልሱ ማለት ነው። የአራታችንም bank slip እኔ ጋር አለ። ግን ከእሷ ከገባበት bank slip ወጥቶ ብሩ ወደ ማን ሄደ? የሄደበት ሰውዬ እኮ ለእኛ መረጃ ነው እኮ። እኔ አሁን ሰው ያልገባው ለምን እንደሆነ አላውቅም። ቀን ማለት ነው ከእሷ ወጥቶ ወደ ማን እንደሚሄደ እኮ transaction እኮ bank statement አለ። ለምን የ1 አመት የ2 አመት አይሆንም? እኛ ኦዲት ስናደርግ እኮ እናወጣለን የብዙ አመት። እና ይሄን ነገር ተባበሩን። ከእሷ ወጥቶ ወደ ማን እንደሄደ ብሩ።
አሁን መደረግ ያለበት አንድ ነገር በመጀመሪያ ደረጃ እናንተ እንደዚህ በብዛት ካላችሁ መጀመሪያ ክስ ተመስርቶ account ነው freeze የሚደረገው። ካለችበት እንድትመጣ ነው ክስ መመስረት ያለባት።
ክስ ለማስመስረት ለ57 ሚሊዮን ይኸውልህ 2% ይከፈላል። ለጠበቃ 10% ይከፈላል። እኔ አሁን አንድ ጠበቃ አናግሬ አንድ ሰው 5-5 ሺህ ብር እንኳን ቢከፍለኝ ብሎ ወደ 500 ምናምን ሺህ ብር ሳመቻች እኔ መክፈል እችላለሁ። Still የሚበሉት የሌላቸው ሰዎች አሉ። በቃ እኔ አሁን ስለ እኔ አይደለም የምከራከር፣ የሚበሉት አንዳንድ ሺህ ብር ቢባል ማዋጣት የማይችሉ ሰዎች ይኸውልህ ፍሪጅ፣ የቤት ዕቃ፣ አልጋ አሽጣቸው ማለት ነው ጎዳና ላይ ናቸው። በቃ ነገ ትሄዳላችሁ፣ ትኬት ሰኞ ይቆረጣል። እኔ እየሳኩ ነው። Sister ናት ያስገባችኝና ዝም ብለው ሞክረው በሚል ነው እንጂ እኔ የሚገርም ፓስፖርቴን እሷ በመያዟ ምክንያት ወንድምና እህቶቼ ልጅ ተብለው ሄደዋል። እኔ family ዎቼ እናንተ ጋር ናቸው። እኔ አግብቼ ልጅ ተብዬ ተሞልቼ ነበር። ፓስፖርቴን አስቀረችብኝ። እዚህ ስራ ስላለኝ እኔ ምንም አልመሰለኝም። እህቴ ጠቅልላ መታ እዚህ ተከራይታ እየኖረች ነው። መቼ
ትባለው ከዚህ በፊት አጭበርባሪ
ተስፍዬ፣ ተስፍዬ፣ እኔ የሆነች ነገር ብዬክ መውጣት ፈልጋለሁ። ተስፍዬ ከፈቀድክልኝ ምን መሰለህ፣ እኔ አሁን አንተ ከቲጂ እኔ ግልጽ ነው የምነግርህ፣ ከቲጂ ጊዜ ጀምሮ እኔ በጣም ለአንተ ትልቅ የሆነ respect አለኝ። እውነቴን ነው የምልህ። በፊት ከሆነ አካል ጋር እንደሆነ ነገር አድርገህ የምትሰርቅና የምታጭበረብር አድርጌ ነበር የምስለው። Sorry። አሁን ግን ትክክለኛ መንገድ ላይ እንዳለህ ገብቶኛል። ሰውን ስትቀርበው ነው ብዙ ነገሩን የምታየው። እኔ tangible ተጨባጭ የሆነ መረጃ ነው የምነግርህ፣ በውስጥም እልክልሃለሁ። እች ልጅ ሌባ እንደሆነች ለሀቢባ guest ላይ ተነግሯታል። አንድ አመት ገደማ ይሆነዋል። ሌባ እንደሆነች አጭበርባሪ መሆኗን የተበላች ሴት ገብታ ነግራት ሀቢባ ያለችው ምንድን ነው? Record አመጣላችኋለሁ። ሌባ ከሆነች ፎቶዋን ለጥፌ ቪዲዮ ሰራባታለሁ ብላ ሀቢባ ይኸው ምላስ ይታጠፋል በአንደበቷ ተናግራለች። ውሸት ከሆነ comment ላይ ጻፉ። ሁለተኛ ነገር ሚኪ ተከሰሰ፣ ተጠየቀ አይደለ?
ሚኪ ከተጠየቀ ሚኪ ሁለት መኪና ያለው ሰው ነው። ሁለት luxury መኪኖች አሉት። ሚኪ ከአንድም ሁለት ቦታ ቤት አለው፣ ንብረት አለው አይደለ? ሚኪ ለተጠየቀው ጥያቄ ቤቱንም ሸጦ ምንም አድርጎ መክፈል እየቻለ፣ ሀቢባ ግን ትላንትና ስትናገር የነበረችው እኛ ወንድሞቹ እኛ እህቶቹ አለን፣ እኛ እናዋጣለን። ለቲጂ ያላዋጣ ማህበረሰብ ለሚኪ ምን ስለሆነ ያዋጣል? አሁን እኔ ወደዚህ ቤት ከመምጣቴ በፊት አራት፣ አምስት፣ ስድስት ቤት የአንተ ፎቶ ተለጥፎ ዘመቻ ተከፍቶብሃል። አንተ ላይ ሌባ ነው። የሀቢባን ፎቶ የደረደሩ ሴቶች በአጠቃላይ አንተ ላይ ዘመቻ ከፍተዋል። ሰው እኛ በዚህ ሰዓት የምንቆመው ሀቁን ከያዘው ሰው ጋር ነው የምንቆመው። የሆነ ስራ ይሰራሉ። ከዛ በኋላ የሰሩትን ስራ ይዘህ ስትመጣ አንተን ለመጣል የአንተን ፎቶ ተለጥፎ ሰዎች mission ይሰጣቸዋል። ከዚህ system እንዳትወጣ በምንም ተአምር አንተ። እኛ ሀቁን ነው የሚፈልገው ይሄ ህዝብ። ለሀቅ እስከ ቆምክ ድረስ ከአንተ ጋር ነው ይሄ ህዝብ የሚቆመውም የሚሞተውም። ስለዚህ እያንዳንዷ ነገር ስትሰራ group አላት። እኛ ከዚህ በፊት ስንናገር ነበረ። ለምንድን ነው ምን ቀን ነው የዛሬ almost 2 ወር፣ ለምን 4 ወር ይሆናል፣ BYD Seagull መኪና በ9.5 መጥቷል ተብሎ ገና የተባለ ቀን pin ያረኩትን ቪዲዮ ገብታችሁ መች post እንዳደረግኩት ተመልከቱ። ተናግሬ ያለው ወጥቼ ውሸት ነው፣ ትክክል አይደለም፣ ትበላላችሁ እያልኩኝ ይኸው አሁን ወደ ከግማሽ ቢሊየን ብር በላይ ተበልተዋል። እኔን ውሸታም ነህ፣ ትክክል አይደለም እያሉኝ ግን አሁን ምን ደረሰ? ይኸው እንደምታዩት ነው። ሰውም ስትነግረው እየሰማ በጆሮ እኔ እየሰማች የተበላች ሴት አለች። ለምሳሌ የዛሬ አንድ አመት ሀቢባ ቤት ተቀምጣ ልጅቷ ሌባ መሆኗን ለሀቢባ እየተነገራት እየሰማች የተበላች ልጅ አለች። ትናንት ስታወራኝ ሀሹ እንኳን በሉሽ ነው ያልኳት። ምን ማለት ነው? ስለዚህ አንተ ትክክለኛውን መንገድ ነው ያዝከው፣ መሄድ ነው ያለብህ። ፎቶውን ስለለጠፉ የሆነ ነገር ስላደረጉ አንተን abuse ለማድረግ ገና ብዙ challenge ይጠብቃል። ይህን ጉዳይ የተፈለገው ምንድን ነው? ለምንድን ነው ተስፋዬ ሀረርጌው ከሀቢባ ጎን በዚህ ሰዓት ያልቆመው? ከእሷ ጎን ለምንድን ነው ያልሆነው? ይሄ ጥያቄ አለ በዚህ ሰዓት። ስለዚህ መቼም ቢሆን ተስፋዬ ከሌባ ጋር ከአጭበርባሪ ጋር መቆም የለብህም። ለምንድን ነው ለቲጂ ያላዋጣ ማህበረሰብ ዛሬ ለሚኪ ያዋጣ እየተባለ ያለበት ምክንያትስ ምንድን ነው? ሚኪ
ማታውቁ ሰዎች ካላችሁ በደንብ አስረግጬ ልንገራችሁ እንድትረዱት ማለት ነው። እኔ የአቋም ሰው ነኝ። ሀቢባ የምትሰራውን ስራ፣ የምትደግፈውን ነገር፣ የምታደርገውን ነገር ከማንም በላይ እንደ ወንድም ተባብረን የምንሰራ እህቴ ነች። ምንም የተለየ ነገር የለውም። ሚኪንም ከማንም በላይ የምቀርበው ጓደኛዬ ነው። ምንም እንትን የለውም። ስንሳሳት ግን ለምን ከእሷ ጋር ቆምክ ምናምን የሀቢባ ጉዳይ አይደለም። በነገራችን ላይ ቤት ያስከፍተኝ የሀቢባን ጉዳይ አይደለም። እዚህ ጋር ሀቢባ ተነሳች እንትና እንዲህ አላት። ዋናውን አጀንዳ ለማ shift ለማስደረግ የሚሄድን ነገር እኔ አልፈልገውም። በነገራችን ላይ ዋናው target ኣችን አንድ ሌባ አለች፣ ያቺ ማፊያ ሰው መያዝ አለባት ነው። የዚህ ሁሉ ህዝብ እንባ ብሩም በወንጀልም በህግም ብሩም የሚመለስበት እሷ የምትጠየቅበትን ነገር እኔ እንደ ጋሪ ፈረስ ማየው ያንን ነው። እንትን አትበሉ። ይሄ ወንዝ ይዘው ጥግ ይዘው ምናምን ፎቶ ይህን የምትዘገዝጉ ሰዎች ጥሩ ጥሩ ፎቶ ተጠቀሙ። ለማንኛውም ምክንያቱም አሁን አማላይ ሆኛለሁ፣ ጥርስ የተሰርተዋል ምናምን እና እንትን አትበሉ። እኔ የአቋም ሰው ነኝ። ማንም ምንም ስለሆነ አይደለም፣ የሚያያዝ ጉዳይ አይደለም። ሀቡ እህቴ ነች። That's it። ሀቡ እህቴ ነች። ስትሳሳት እንትን ትላለች። እኔም ስሳሳት ቤቷ እኮ ትጠራኛለች አይደል? ምንም የተለየ ነገር የለውም። ሀቡ ሚኪ ስለሆነ የምትሸፍን ከሆነ ትክክለኛ ቦታ ላይ አይደለችም። ሚኪን ግን ጠርታ እየጠየቀችው ነው። የተጨበረበረ ነገር ካለ ግን እያንዳንዱ ነገር በማስረጃ ደግሞ ከማንም በላይ የተበደለው ሰው እኮ ነው እያወራ ያለው። በእኔ ቤት ስለሆነ ነው የሚወራው ቅር የሚለን። የተበደሉት እኮ ይኸው ከህይወቴ።